ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች፣ እንደምን አላችሁ? የኢትዮ ሜዳ ምርጥ ገጾች ዝግጅታችን ተጀምሯል። በቀደሙት የምርጥ ገጾች ዝግጅታችን በአብዮቱ የመጀመሪያ ዓመታት በኢህአፓና በደርግ መካከል የነበረውን ቁርሾ መነሻውንና የተከተለውን መዘዝ እንዲሁም በደርጉ ሊቀመንበር መንግሥቱ ኃይለማርያም ላይ የተደረገውን የግድያ ሙከራና ከስልጣን ለማውረድ የተሞከረውን እንቅስቃሴ የተመለከተ መረጃን በሁለት ተከታታይ ክፍሎች ማቅረባችን ይታወሳል። መረጃው በደርግ የአስተዳደር ዘመን ወይም በኢህድሪ መንግሥት ጠቅላይ ሚኒስትር የነበሩትና በፕሬዝዳንት መንግሥቱ በእጅጉ ይታመኑ ነበር በሚባሉት ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ መጽሐፍ ላይ የቀረበ ታሪካዊ መረጃ ሲሆን ተከታዩንና ሦስተኛውን ክፍል እንድትከታተሉት በአክብሮት እንጋብዛለን። ወደ ቤተሰቦቻችን በመሰል ታሪካዊ ጉዳዮች ላይ በተቃራኒ ጎራ የተሰለፉትን አካላት ምልከታና ምስክርነት በቀጣይ በሌሎች ዝግጅቶቻችን የምናቀርብ ስለመሆኑ ለማስታወስ እንወዳለን። የኢህአፓና የደርግ ቁርሾና መዘዙ ክፍል 3፣ ሊቀመንበር መንግሥቱን ከሥልጣን ለማውረድ የታቀደው እንቅስቃሴና የተከተለው ውጤት። ጸሐፊ ሻምበል ፍቅረ ሥላሴ ወግደረስ። በጥር 26 ቀን 1969 ዓመተ ምህረት ታላቅ እምርታ ተወሰደ። ይህ ቀን በኢትዮጵያ አብዮት ሂደት ውስጥ ወሳኝ እርምጃ የተወሰደበት ቀን ነበረ። በዚህ ቀን ለረጅም ጊዜ በደርግ አባላት መካከል ለሥልጣን ሲካሄድ የነበረው ፍትጊያ እልባት አግኝቷል። ዕለቱ ሐሙስ ጠዋት ነበረ። በደርግ ግቢ ከወትሮ የተለየ ወታደራዊም ሆነ ሌላ እንቅስቃሴ አይታይም። ላይ ላዩን ለሚመለከት ሁሉም ነገር ጸጥ ያለ ነው የሚመስለው። የደርግ አዲሱ አቋም ጸድቆ ሥራ ላይ ከዋለ በኋላ ብዙዎቹ የደርግ አባላት በተለያዩ አካባቢዎች በተመደቡበት የሥራ ዘርፍ በመሰማራታቸው እንደ በፊቱ የደርግ አባላት ሲወጡ ሲገቡ ብዙም አይታዩም። የቋሚ ኮሚቴ አባላትና በደርግ ግቢ የሚሰሩ ሠራተኞች ብቻ የዕለት ሥራቸውን ለማከናወን ወደ ደርግ ግቢ ይገባሉ። ሥራ የሚጀመረው ከጠዋቱ በ2 ሰዓት ቢሆንም ብዙዎቹ ከመደበኛው የሥራ ሰዓት መጀመሪያ ቀደም ብለው ነው ወደ ሥራ የሚገቡት። አብዛኛዎቹ የደርግ አባላትና የሕዝብ ድርጅት ጽሕፈት ቤት አባላት ወደ ቢሮአቸው ከመግባታቸው በፊት በተለምዶ የደርግ ቡና ቤት እየተባለ በሚጠራው ቡና ቤት ወይም ካፊቴሪያ ጎራ ብለው የጠዋት ቡና ይጠጣሉ ወይም ቁርስ ይበላሉ። በዚህ ዕለት ሌፍተናንት ኮሎኔል መንግሥቱ ብዙ ጊዜ እንደሚያደርጉት ቀደም ብለው ቡና ቤቷን በመጎብኘት ቡና ጠጥተው ነው ወደ ቢሮአቸው የገቡት። በተመሳሳይ ሰዓት አለማየሁም ቁርስ በልቷል። የቀሩት የቋሚ ኮሚቴ አባላት 2 ሰዓት ከመሙላቱ በፊት በቢሮአቸው ተገኝተዋል። በዕለቱ የቋሚ ኮሚቴ ስብሰባ በ3 ሰዓት እንደሚጀመር በጥር 25 ቀን ለሁሉም የቋሚ ኮሚቴ አባላት ተነግሮ ስለነበር በቢሮአቸው አንዳንድ ሥራ እያከናወኑ የሰዓቱን መድረስ ይጠባበቃሉ። አጀንዳው የእድገት በኅብረት የእውቀትና የሥራ ዘመቻ ሪፖርት ማዳመጥና ወደፊት ዘመቻው በምን አኳኋን ሊቀጥል እንደሚችል ተጠንቶ የቀረበውን ሐሳብ በመመልከት ውሳኔ መስጠት እንደሆነም ተነግሯቸዋል። በጀት ለመመደብ እንዲቻል የእድገት በኅብረት ዘመቻ ይቀጥል ወይም አይቀጥል የሚለው የቋሚ ኮሚቴ ውሳኔ በአስቸኳይ መገኘት ስላለበት ኮሚቴው በአጀንዳ ይዞ ሊወያይበት ይገባል ብለው ሌፍትናንት ኮሎኔል መንግሥቱ ለጀነራል ተፈሪና ለመቶ አለቃ አለማየሁ በማስረዳት ያስያዙት አጀንዳ ነው። ደራሲው የእድገት በኅብረት ዘመቻ መምሪያ ኃላፊ ሆኖ ከተመደበ በኋላ ሙሉ ቀን ሊያከናውነው የሚችለው በቂ ሥራ ባይኖረውም በጠዋት ቢሮ እየገባ የእድገት በኅብረት ዘመቻ በተካሄደባቸው 2 ዓመታት ውስጥ የተከናወኑ ተግባራትን ይመረምራል። የተካሄዱ በርካታ ጥናቶችንም ይገመግማል። በጥር 26 ቀን እንደ ማንኛውም ቀን በጠዋት ሥራ ገብቶ አንዳንድ ወረቀቶችን እያገላበጠ እያለ በ2 ሰዓት ገደማ ከደርግ ጽሕፈት ቤት ስልክ ይደወላል። ስልኩን ጸሐፊዋ አንስታ ሃሎ ስትል ሊቀመንበር መንግሥቱ ሊያነጋግሯቸው ይፈልጋሉ ብሎ ልዩ ጸሐፊያቸው መንግሥቱ ገመቹ እንደተናገረ ጸሐፊዋ መስመሩን ለደራሲው በማስተላለፍ ከሌፍተናንት ኮሎኔል መንግሥቱ ጋር ታገናኛቸዋለች። ሰላምታ ከተለዋወጡ በኋላ ስማ ፍቅረ ሥላሴ፣ ዛሬ ቋሚ ኮሚቴው የእድገት በኅብረት ዘመቻን አስመልክቶ ውይይት ስለሚያካሂድ ከ3 ሰዓት ቀደም ብለህ ከዚህ በፊት የተዘጋጀውን ሪፖርትና ጥናት ይዘህ በስብሰባው እንድትገኝ፣ ይህን ያክልም በዝርዝር ስለማንወያይ ገለጻ የሚያደርጉ ሌሎች ባለሙያዎችንም ይዘህ መምጣት አያስፈልግም ብለው መመሪያ ከሰጡ በኋላ ስልኩ ይዘጋል። ደራሲውም በትዕዛዙ መሠረት ቀደም ብሎ የተዘጋጁትን ሪፖርቶች ሰበሰበ። በአጭር ጊዜ ገለጻ ቅደም ተከተል አውጥቶ ለ3 ሰዓት ሩብ ጉዳይ ገደማ በደርግ ግቢ በቋሚ ኮሚቴው የስብሰባ አዳራሽ ውጪ ቆሞ የቋሚ ኮሚቴ አባላት ጠቅልለው እስኪገቡ ድረስ ይጠብቅ ጀመረ። የቋሚ ኮሚቴ አባላት የወታደር ልብስ እንደለበሱ ወደ አዳራሹ መግባት ጀመሩ። በቋሚ ኮሚቴ አባላት ፊት ላይ ምንም የተለየ ስሜት አይነበብም ነበረ። ሁሉም ደስተኛ ይመስላሉ። ፈገግታ ይታይባቸዋል። ሰላምታም ይለዋወጣሉ። ትከሻና ጀርባቸውን መታ መታ ይደራረጋሉ። ተቀያይመው ሰላምታ ያልተለዋወጡም ነበሩ። እያንዳንዱ በጎን ሽጉጥ ሻጥ አድርጓል። ሁሉም የቋሚ ኮሚቴ አባላት ከተው ከገቡ በኋላ ደራሲውም አዳራሽ ውስጥ በመግባት የቋሚ ኮሚቴ አባላት ከተቀመጡበት ተርታ በመጨረሻ ወንበር ላይ ተቀመጠ። ለገለጻ ያመጣውን ወረቀቶች አመቻችቶ ሰብሳቢው እስኪገቡ መጠበቅ ጀመረ። የስብሰባው አዳራሽ እስከዚህም ሰፊ አይደለም። ምናልባት 6 በ10 ሜትር ቢሆን ነው። ሁለት በሮች አሉት። አንደኛው በር ፊት ለፊት መግቢያ በር ሲሆን በትይዩ ሌላ በር ከበስተኋላ አለ። ሦስቱ ሊቀመናብርት የሚቀመጡት ይህን በር ከጀርባቸው አድርገው ነው። አግድሞ ከተቀመጠው የሊቀመናብርቱ ጠረጴዛ ጋር ተያይዞ በቁመት የተዘረጋ ተሰብሳቢዎች ግራና ቀኝ ተቀምጠው የሚደገፉበት ረጅም ጠረጴዛ አለ። በዚያን ጊዜ እነማን እያነበቧቸው እንዳሉ፣ ከዚያም በፊት እነማን ሲያነቧቸው እንደነበር፣ ወደፊትም እነማን እንደሚያነቧቸው አይታወቅም እንጂ በርካታ የታሪክ፣ የፊሎዞፊ፣ የሳይኮሎጂ፣ የሳይንስና ሌሎች ርዕሶችን ያካተቱ መጽሐፍት እንዲሁም የተሟላ ኢንሳይክሎፒዲያ ብሪታኒካ የተደረደሩባቸው ሁለት የተዋቡ የመጽሐፍት መደርደሪያዎች ግራና ቀኝ ግድግዳዎቹን ተደግፈው ቆመዋል። ወለሉም ትምክ ትምክ በሚል ምንጣፍ ተሸፍኗል። የቋሚ ኮሚቴ አባላት ግራና ቀኝ ቦታቸውን እንደያዙ ጀነራል ተፈሪ ሌፍተናንት ኮሎኔል መንግሥቱን አስከትለው በስተኋላ ባለው በር በኩል ገቡ። ሁላችንም ከመቀመጫችን ተነሳን። እንደምን አደራችሁ ብለው ሲቀመጡ እኛም ተቀመጥን። በሊቀመንበርነት ስብሰባውን የሚመሩት ጀነራል ተፈሪ የቋሚ ኮሚቴው በዛሬው ቀን የሚወያይበት ጉዳይን አስመልክቶ የመቶ አለቃ አለማየሁ የደርጉ ዋና ጸሐፊ ይገልጽልናል ብለው ስብሰባውን መጀመሩን ካበሰሩ በኋላ አለማየሁ በአጀንዳው ላይ አጭር ገለጣ ማድረግ ሲጀምር ስልክ ተደወለ። ስልኩ ሌፍተናንት ኮሎኔል መንግሥቱ አጠገብ ስለነበር ወዲያው ቅጭል እንዳለ መነጋገሪያውን በማንሳት አሎ አሉ። ከሌላው ጫፍ ማን እንደደወለ አላወቅንም። በኋላ እንደታወቀው ሌፍተናንት ኮሎኔል ዳንኤል ነበር የደወለው። ምን እንደተነጋገሩ አልተሰማም። ሌፍተናንት ኮሎኔል መንግሥቱ ብቻ እሺ እሺ ብለው ስልኩን ዘጉት። ስልኩን እንደዘጉ ይቅርታ፣ ስልኩ የተደወለው ከጎንደር ነው። ጎንደር ውስጥ ችግር አለ፣ እናንተ ቀጥሉ ብለው ከጀርባቸው ባለው በር በኩል ውልቅ አሉ። በዚያን ጊዜ አለማየሁና ሞገስ ጥርጣሬ ገባቸው መሰለ። አለማየሁ ንግግሩን አቋርጦ በመስኮት በኩል ውጭ ውጩን መመልከት ጀመረ። አይኖቹ አላርፋሉ። ግራና ቀኝ ይመለከታል። አጠገቡ ያሉትን ሰዎች ሁሉ በጥርጣሬ ተመለከተ። ሻምበል ሞገስም በር በሩን ይመለከታል። ከአሁን አሁን አንድ ችግር ይከሰታል የሚል ፍርሃት ያደረበት ይመስላል። ሁሉም የኢህአፓ አባላትና ደጋፊዎች ፈርተዋል። እንደፈሩት አልቀረም። ሌፍትናንት ኮሎኔል መንግስቱ ከወጡ 2 ደቂቃ እንኳን አልሞላም። ከበስተጀርባ ባለው ኮሪደር የወታደሮችን እርምጃ ሰማን። ወታደሮች ሲንቀሳቀሱ በፊት ለፊታችን ባሉት መስኮቶች በኩል ተመለከትን። በዚህን ጊዜ ፍስሐ ደስታ ተከበናል አለ። ወዲያውም ሁሉም በሮች በኃይል ተበረገዱ። ሁላችንም ደነገጥን፣ ቀልባችንም ተገፈፈ፣ እጢያችንም የወደቀ መሰለን። ድርቅ ብለን በተቀመጥንበት ቀረን። በአስፈሪ ሁኔታ ጠመንጃቸውን ወድረው በርካታ ወታደሮች ወደ አዳራሹ በመግባት ዙሪያችንን ከበቡን። አንድም ሰው አልተንቀሳቀሰም። ሻምበል ገብሩ ተሰማ የኦፕሬሽኑ ኃላፊ ወደ ውስጥ ገባ ብሎ ወንድሞቼ አትደናገጡ፣ ምንም አትሆኑም። የሚፈለጉት ጥቂት ሰዎች ብቻ ናቸው። ስለዚህ ምንም ችግር ሳትፈጥሩ ትጥቃችሁን እያስረከባችሁ አንድ በአንድ እንድትወጡልን ብቻ ነው የምንፈልገው አለ። ሻምበል ገብሩ በደርግ ግቢ ታንከኛ ምክትል አዛዥና የቃኝ ሻምበል አዛዥ የነበረ ንቁ ታታሪና ታማኝ መኮንን ነው። ሌፍተናንት ኮሎኔል ዳንኤል አስፋውም በተበረገደው በር ላይ ቆሞ እንቅስቃሴውን ይቆጣጠራል። ሌፍተናንት ኮሎኔል ዳንኤል የሌፍተናንት ኮሎኔል መንግስቱ የቅርብ ጓደኛ ሲሆን በደርግ ግቢ የሚገኙት ልዩ ልዩ የጦር ክፍሎች ዋና አዛዥ ነው። ሁለት በሮች ተከፍተው ወታደሮቹ ሲገቡ ጀነራል ተፈሪ ከመቀመጫቸው ተነስተው በጀርባቸው ባለው በር በኩል ለመውጣት ፊታቸውን ወደዚያ ዘወር ሲያደርጉ ወታደሮቹ ጠብመንጃ ደገኑባቸው። እንደገና በፊት ለፊታቸው ባለው በር በኩል ለመውጣት ሲሞክሩ ወታደሮቹ ጠብመንጃ ወድረው ከአዳራሹ አስወጧቸው። የቀረነው ታጋቾች ሻምበል ገብሩ በሰጠን ትዕዛዝ መሠረት ከተቀመጥንበት ተነስተን ቆምን። የታጠቃችሁትን መሳሪያ አስረክቡ ተባልን። ከሌፍተናንት ኮሎኔል ተስፋዬ ገብረ ኪዳን በስተቀር ሁላችንም ሳናንገራግር ከጎናችን እየመዘዝን ሽጉጣችንን አስረከብን። ሌፍተናንት ኮሎኔል ተስፋዬ ብቻ አላስረክብም ብሎ በእምቢታው ጸና። የመከላከያ ኮሚቴ ሰብሳቢ ሆኖ ሲያዛቸው የነበሩ ወታደሮች ጠመንጃ ወድረው የሚያዙትን እንዲፈጽም ሲነግሩት መቀበል አቃተው። በስም እየጠራ ለመዝለፍ ሞከረ። እልህ የተቀላቀለበት ንግግርም አደረገ። ሻምበል ገብሩና ሌፍትናንት ኮሎኔል ዳንኤል ሊያረጋጉት ሞከሩ። በተለይ ዳንኤል የእጅ ምልክት በመስጠት እንዲያስረክብ ለመነው። ሌፍተናንት ኮሎኔል ተስፋዬ በረድ አለ። ሽጉጡንም ከአፎቱ አውጥቶ አስረከበ። የቋሚ ኮሚቴ አባላት በመከታተል ከአዳራሹ መውጣት ጀመሩ። ከአዳራሹ ከወጡ በኋላ ወዴት እንደሚወሰዱ ምንስ እንደሚጠብቃቸው አያውቁም። ከውጪ በርከት ያሉ የታጠቁ ወታደሮች ይጠብቋቸዋል። ማን ወዴት መሄድ እንዳለበት ለወታደሮቹ በተሰጠው መመሪያ መሠረት ከፊሎቹ የቋሚ ኮሚቴ አባላት ወደ ግራ፣ የቀሩት ደግሞ ወደ ቀኝ እንዲያመሩ ወታደሮቹ ጠቆሟቸው። ወደ ግራ እንዲሄዱ የተባሉት የእነ አለማየሁ ቡድን አባላት ሲሆኑ ወደ ቀኝ የተመሩት ደግሞ የሌፍትናንት ኮሎኔል መንግስቱ ደጋፊዎች የተባሉና አቋማቸውን በግልጽ ያላሳዩ ነበሩ። የእነ አለማየሁ ቡድን አባላት ጠመንጃ ተወድሮባቸው ለማረፊያ ወደ ተመደበላቸው ቦታ ተወሰዱ። ቦታው ከሌፍተናንት ኮሎኔል መንግስቱ ቢሮ ስር የሚገኝ የመኪና ጋራዥ ነበረ። ይህ ቦታ የንጉሡ መኪና ማቆሚያ የነበረ ሲሆን መዝጊያ አለው። ሌፍተናንት ኮሎኔል መንግስቱ ተቀናቃኝ የሆኑባቸውን ግለሰቦች ቀደም ብለው ያውቋቸው ስለነበር ስድስቱ የቋሚ ኮሚቴ አባላትና ደርግ ግቢ የተገኘ አንድ የደርግ አባል በዚሁ ጋራዥ ውስጥ እንዲቆዩ አደረጉ። በጋራዥ ውስጥ ገብተው ከተቆለፈባቸው አባላት ውስጥ ጀነራል ተፈሪ፣ ሻምበል ሞገስና የመቶ አለቃ አለማየሁ ይገኙበታል። ደጋፊ ናቸው የተባሉትን የቋሚ ኮሚቴ አባላት ከስብሰባ አዳራሹ ፊት ለፊት ከሚገኙት ቢሮዎች በአንድ ውስጥ ሰበሰቧቸው። ሰዎቹን ሁለት ቦታ ለይቶ የማቆየት እንቅስቃሴ በሚደረግበት ጊዜ አንድ ስህተት ተፈጸመ። ከቋሚ ኮሚቴ አባላት ውስጥ እነማን ወደ ግራ እነማን ደግሞ ወደ ቀኝ ተለይተው እንዲሄዱ የስም ዝርዝራቸው ቀደም ብሎ ለሚያስፈጽሙት ወታደሮች ተሰጥቷል። የስም ዝርዝሩን አዘጋጅቶ የሰጡት ሌፍተናንት ኮሎኔል መንግስቱ ከቋሚ ኮሚቴ አባላት ውጪ ሌላ ሰው በስብሰባው አዳራሽ እንደሚገኝ ዘንግተው የደራሲውን ስም አልሰጡም። ወደ የትኛው አቅጣጫ መመራት እንዳለበት በቃል እንኳን አላሳወቁትም። ደራሲው የቋሚ ኮሚቴ አባል ስላልነበር ከአዳራሹ ውጡ በተባለበት ጊዜ ወደ ኋላ ቆይቶ ሁሉም ከወጡ በኋላ ነበር የወጣው። ወታደሮቹ በዝርዝራቸው ውስጥ ያልተጠቀሰ ሰው ሲቀርባቸው በጥድፊያና ባለማመዛዘን ወደ ግራ ማለትም እነ አለማየሁ ወደ ሄዱበት አቅጣጫ መሩ። ደራሲውም በወታደሮቹ ተከቦ በተዘጋው ጋራዥ አጠገብ ደረሰ። ወታደሮቹ እዚህ ቁም ብለው ትልቁን የጋራዥ መዝጊያ ከፈት አደረጉና ግባ አሉት። ወደ ውስጥ ሲመለከት ቀደም ብሎ የፖለቲካ ተቀናቃኞቹን ተመለከተ። ግራ የሚያጋባና የሚያስደነግጥ ሁኔታ ነበረ። እንዴት ሊሆን ይችላል እያለ በመገረም ከሰዎቹ ጋር ተቀላቀለ። አለማየሁ በጣም ያለቅሳል። በሩ እስኪዘጋ ድረስ እናንተ ወታደሮች ለሀገራችንና ለሕዝባችን በሠራነው በእኛ ላይ ጠመንጃችሁን እንዳታዞሩ እያለ ድምፁን ከፍ በማድረግ ወታደሮቹን ይማጠናል። ይህን ያህልም ያዳመጠው ያለ አይመስልም። መዝጊያውም በኃይል ተከረቸመ። በሩ ክፍተትና ቀዳዳዎች ስለነበሩት ደብዘዝ ያለ ቢሆንም ለመለየት ያክል የሚያበቃ ብርሃን ይገባል። ደራሲው ሁሉንም አንድ በአንድ ተመለከተ። አንዳቸውም አላናገሩትም። እርስ በርሳቸውም አይነጋገሩም። ሞት እንደሚጠብቃቸው በመገመት ይመስላል በጭንቀት ተውጠዋል። ስለ ቤተሰቦቻቸው፣ ስለ ልጆቻቸው እንደሚያስቡ መገመት አያስቸግርም። ፊታቸው ኮስተር ብሎ ሐዘን ተሰምቷቸዋል። እንባም የሚወርዳቸው ነበሩ። ጀነራል ተፈሪ ወደ ግድግዳው ፊታቸውን አዙረው ቆመዋል። ሻምበል ሞገስም ፊቱን አኮሳትሮና እጆቹን አጣምሮ ጣሪያ ጣሪያውን ይመለከታል። በአጠቃላይ ሁሉም በሐዘንና በትካዜ ተውጠው የሚመጣውን ሁኔታ ብቻ ይጠባበቃሉ። ደራሲውም በሩ ከተዘጋበት በኋላ በር በሩን እየተመለከተ እንዴት ይሆናል እያለ ስህተት መፈጸም አለበት እያለ ለራሱ ያወራል። ፍርሃትም ጭንቀትም አድሮበታል። በትክክል እንደተገመተው ስህተት ተፈጽሞ ኖሮ ከጥቂት ደቂቃዎች በኋላ ተከርችሞ የነበረው መዝጊያ ተበረገደ። ሌፍተናንት ኮሎኔል ዳንኤል አስፋው እየተጣደፈ የመጣ ይመስላል። ትንፋሹ ቁርጥ ቁርጥ ይላል። ትኩር ብሎ ወደ ውስጥ እየተመለከተ ሻምበል ፍቅረ ሥላሴ እዚህ ማን አመጣ? በል በአስቸኳይ ውጣ አለ በእጁ ምልክት እያሳየ። በዚህን ጊዜ ደራሲው የእፎይታ ትንፋሽ ተንፍሶ ለመጨረሻ ጊዜ የታገቱትን ሰዎች ወደ ኋላ መለስ ብሎ በመመልከት ከጋራዡ ወጣ። ወዲያውም መዝጊያው ተከረቸመ።
ለመሆኑ ከተዘጋበት በኋላ ደራሲው እንዴት ሊወጣ ቻለ? ደራሲው ከሌፍተናንት ኮሎኔል መንግስቱ ጎን ተሰልፎ ሲታገል እንደነበር የሚያውቁ የሌፍተናንት ኮሎኔል መንግስቱ አጃቢዎች ስህተት መፈጸሙን ተገንዝበው ለሌፍተናንት ኮሎኔል ዳንኤል ይነግሩታል። ሌፍተናንት ኮሎኔል ዳንኤልም ደንግጦ እንኳን ነገራችሁ፣ ከፍተኛ ጥፋት ሊፈጸም ነበር ብሎ ደራሲው ወደ ተዘጋበት ጋራዥ ሮጦ በመሄድ ከሞት አዳነው። ይህ ሁኔታ ከተፈጸመ ጥቂት ደቂቃዎች ብቻ ናቸው ያለፉት። ቀንደኛ የኢህአፓ ደጋፊዎችና የሌፍተናንት ኮሎኔል መንግስቱ ባላጋራዎች ናቸው የተባሉት ሰባቱ የደርግ አባላት ብቻ በጋራዥ ውስጥ መገኘታቸው እንደተረጋገጠ ድምፅ የሚያፍን መሳሪያ በተጠመደባቸው ጠብመንጃዎች መገደላቸው ታወቀ። በዚያን ዕለት የተገደሉት አባላትም የሚከተሉት ናቸው። አንደኛ ብርጋዴር ጀነራል ተፈሪ በንቲ የደርግ ሊቀመንበር፣ ሁለተኛ የመቶ አለቃ አለማየሁ ኃይሌ የደርጉ ዋና ጸሐፊ፣ ሦስተኛ ሻምበል ሞገስ ወልደ ሚካኤል የውጭ ጉዳይና የሕዝብ ማደራጃ ዘርፍ ኃላፊ፣ አራተኛ የአስር አለቃ ኃይሉ በላይ የውጭ ጉዳይና የሕዝብ ማደራጃ ዘርፍ ምክትል ኃላፊ፣ አምስተኛ ሌፍተናንት ኮሎኔል አስራት ደስታ የማስታወቂያ ጉዳይ ምክትል ኃላፊ፣ ስድስተኛ ሌፍተናንት ኮሎኔል ህሩይ ኃይለ ሥላሴ የሕዝብ ደህንነትና መረጃ ዘርፍ ኃላፊ፣ ሰባተኛ ሻምበል ተፈራ ደነቀ የደርግ አባል ነበሩ። ከሞት የተረፈው ደራሲው ደጋፊዎች ናቸው ከተባሉት የቋሚ ኮሚቴ አባላት ጋር ተቀላቀለ። ሁሉም በድንጋጤ ፊታቸው አሸቦ መስሏል። በተለይ ሻለቃ አዲስና ሌፍተናንት ኮሎኔል ተስፋዬ ሳግ እየተናነቃቸው ያለቅሳሉ። እምባቸውም ፊታቸውን አርሶታል። የሻለቃ አዲስ ለቅሶ ከድንጋጤ የመጣ ሊሆን ይችላል። የሌፍተናንት ኮሎኔል ተስፋዬ ለቅሶ ግን ከእልህና ከንዴት የመነጨ ይመስላል። እንዴት እንዲህ አይነት ከባድ እርምጃ ሲወሰድ አይነገረንም? እኛ የማንታመን ሆነን ነው እያለ ሊያረጋጉን የመጡትን ሌፍተናንት ኮሎኔል መንግስቱን ይወቅሳል። እሳቸው ለምን በቅድሚያ ለማሳወቅ እንዳልፈለጉ ለማስረዳት ይሞክራሉ። የዚህ አይነት ሥራ በተቻለ መጠን በሚስጥር መፈጸም ስላለበት ነው ያልነገርኳችሁ። በሚስጥር ባይያዝ ኖሮ ተቀናቃኞቻችን ዝግጅታችንን በቅድሚያ አውቀው አደጋ ሊያደርሱብን ይችሉ እንደነበር መዘንጋት የለባችሁ። ስለዚህ ይህን ሁኔታ ተረዱልኝ ብለው ማብራሪያ በመስጠት ለቅሶውን ረገብ አደረጉት። ሌፍተናንት ኮሎኔል ተስፋዬ በጣም የተናደደው ከሌፍተናንት ኮሎኔል መንግስቱ ጋር ላለመከዳዳት በመሃላቸው መሐላ ተፈጽሞ ስለነበር ያንን መሐላ ሌፍተናንት ኮሎኔል መንግስቱ ያፈረሱ መስሎት እንደነበር ከግርግሩ በኋላ ተረዳው። የዚህ አይነቱ መሐላ ከለገሰ አስፋው፣ ከመንግስቱ ገመቹና ከሌሎች የደርግ አባላትና የቅርብ የሆኑ የጦር መኮንኖች ጋር ተፈጽሞ እንደነበር ተገነዘብኩኝ። ሌፍተናንት ኮሎኔል መንግስቱ ደጋፊዎቻቸውን ካረጋጉ በኋላ በግቢው የምንገኝ የደርግ አባላት ተሰብስበን በጉዳዩ ላይ እንደምንወያይበት ነግረውን ወደ ቢሮአቸው ሄዱ። ወደ ደርግ ግቢ ማንም ሰው እንዳይገባ የገባም እንዳይወጣ የሚል ትዕዛዝ ተላልፎ ስለነበር በደርግ ግቢ በየቢሮ በሥራ ላይ ተሰማርተው የነበሩ ሲቪሎችና ወታደሮች ጭንቀት ውስጥ ወደቁ። በደርግ አባላት መካከል ውጥረት ሰፍኖ እንደሰነበተ ቢያውቁም በዚያን ዕለት የሚካሄደው ወታደራዊ እንቅስቃሴ በጣም ስላሳሰባቸው ገለጻ እንዲደረግላቸው ጠየቁ። በዚሁ ጥያቄያቸው መሠረት ሌፍተናንት ኮሎኔል መንግስቱ ለአጭር ጊዜ ሰብስበው እየተካሄደ ስላለው እንቅስቃሴና ውጤት አስረዷቸው። ከደርግ አባላት ውስጥ ለኢህአፓ የተመለመሉትን፣ ኢህአፓን ለሥልጣን ለማብቃት ሴራ የሸረቡትን ለማስወገድ ስልቱን የቀየሱትና በአፈጻጸሙም ዋና ተዋናይ ሆነው የሚንቀሳቀሱት ሌፍተናንት ኮሎኔል መንግስቱና ሌፍተናንት ኮሎኔል ዳንኤል ብቻ ስለነበሩ ሥራ በዝቶባቸዋል። ከቦታ ቦታ ይንቀሳቀሳሉ፣ ትዕዛዝና መመሪያም ያስተላልፋሉ፣ የአፈጻጸም ሪፖርትም ይቀበላሉ።
ሌፍተናንት ኮሎኔል መንግስቱ በደርግ ግቢ ሰራተኛ የነበሩትን ሲቪሎችና ወታደሮች ሰብስበው አጭር ገለጣ ካደረጉላቸው በኋላ በግቢው የሚገኙ የደርግ አባላት ሁሉ በአስቸኳይ ወደ ስብሰባ አዳራሽ እንዲገቡ ትዕዛዝ አስተላለፉ። ሁላችንም በስብሰባው አዳራሽ ተገኘን። የቋሚ ኮሚቴ አባላት ከዚህ ስብሰባ በፊት ተሰብስበው የደረሰባቸውን አስደንጋጭ አደጋ በማስታወስ ተመሳሳይ ድርጊት ይፈጸምብን ይሆን የሚል ስጋት ገባቸው። የሆነ ሆኖ ምርጫ ስላልነበራቸው ከሌሎች የደርግ አባላት ጋር በስብሰባው አዳራሽ ገብተው ተሰየሙ። ሌፍተናንት ኮሎኔል መንግስቱ ውጥረት እንዳለባቸው በግልጽ ተመለከትን። የወታደር ልብስ ነው የለበሱት። የሸሚዛቸውን እጅጌ ጠቅልለዋል። ሁሉን እንቅስቃሴ በትኩረት ነው የሚመለከቱት። አይኖቻቸው ግራ ቀኝ ይንቀሳቀሳሉ። ጀነራል ተፈሪ የሉም። ሌፍተናንት ኮሎኔል አጥናፉም የሉም። ሚሊሻ ለመመልመል በወለጋ ክፍለ ሀገር ነው የሚገኙት። ተሰብሳቢዎቹ ድንጋጤው አልለቀቃቸውም። ድምፅ እንኳን የሚያሰማ አንድ ሰው አልነበረም። እርስ በርሳቸውም አይነጋገሩም። ሌፍተናንት ኮሎኔል መንግስቱ ሲገቡ ሁላችንም ተነስተን ቆምን። ቁጭ በሉ ጓዶች ብለው ቦታቸውን ያዙ። የኢህአፓ ደጋፊዎች ደርግን ለማፍረስ ያካሄዱትን ሴራ ለማስረዳት ንግግር ጀመሩ። ለ5 ደቂቃ እንኳን ገለጻ ሳያደርጉ ከፍ ያለ የተኩስ ድምፅ ሰማን። ሁላችንም ተደናግጠን አይናችን ፈጠጠ። ሌፍተናንት ኮሎኔል መንግስቱ በፍጥነት ከመቀመጫቸው ተነስተው በጀርባቸው በኩል ባለው በር በፍጥነት ወጡ። ተኩሱ የተከፈተው በኢህአፓ ደጋፊ ወታደሮች አማካኝነት እንደሆነ በመገመት ዘለው ብረት ለበስ ተሽከርካሪ ውስጥ ገቡ። ሻለቃ ብርሃኑ ባይህም ተከትሏቸው ገባ። እኛም ወዴት እንደምንሄድ ግራ ተጋብተን እዚያው አካባቢ ቆመን የትዕይንቱ ተመልካቾች ሆነን። ኮሎኔል ተስፋዬና መንግስቱ ገመቹ ታንክ ውስጥ ገቡ። የመቶ አለቃ ንጉሴ ነጋሳም ዘሎ ብረት ለበስ ተሽከርካሪ ውስጥ በመግባት የልጆች መጫወቻ የምትመስል ሽጉጥ አፈሙዝ ወደ ውጭ አነጣጥሮ በአጠገባችን ሲያልፍ የኮሚክ ፊልም የምንመለከት ይመስል ሳቅን። በጭንቀት መሃል ሳቅም እንዳለ አየን። ተኩሱ እንደቀጠለ ነበረ። ማን በማን ላይ እንደሚተኩስ ግልጽ ባይሆንልንም በሌፍተናንት ኮሎኔል ዳንኤል ቢሮ አካባቢ እንደሚተኮስ አውቀናል። የተንቀሳቀሱት ታንኮች ወደዚያ አቅጣጫ ቀርበው ቀላል መሳሪያ መተኮስ ጀምረዋል። በሁለት ጎራ መካከል የሚካሄድ ውጊያ መሰለን። እውነቱ ግን ይህ አልነበረም። ተኩሱን የከፈተው ሻለቃ ዮሐንስ ትኩ የሚባል የምርመራ ክፍል ምክትል ኃላፊ ነበረ። ሻለቃ ዮሐንስ ከየመቶ አለቃ አለማየሁ ጋር የቅርብ ግንኙነት የነበረው በኢህአፓ አባልነት የሚጠረጠር የፖሊስ ሰራዊት አባል ነበረ። በዚያን ዕለት እና አለማየሁ በቁጥጥር ስር እንደዋሉ ምናልባትም እርምጃ እንደተወሰደባቸው ይሰማና እኔንም አይለቁኝም የሚል ስጋት ያድርበታል። በዚህ የተነሳ ለጊዜውም ቢሆን ከአደጋው ለመሸሽ መኪናውን አንቀሳቅሶ ከደርግ ግቢ ለመውጣት ሙከራ ያደርጋል። በዋና በር በኩል ሲሞክር የገባ አይወጣም ብለው ወታደሮቹ ይከለክሉታል። ከዚያም ይመለስና በሌላ በር በኩል ሌላ ሙከራ ያደርጋል። እዚያም ይከለክሉታል። ተስፋ ቆርጦ ወደ ቢሮው ሲመለስ ሁለት የታጠቁ ወታደሮች ሌፍተናንት ኮሎኔል ዳንኤል ይፈልጉሃል ይሉታል። እሺ ይልና ጠመንጃውን እንዳነገተ ወደ ዳንኤል ቢሮ ያመራል። ወታደሮቹም ይከተሉታል። አንድም ዳንኤል ግልጽ የሆነ ትዕዛዝ ባለመስጠቱ ሊሆን ይችላል፣ ወይም ወታደሮቹ ትዕዛዙን በትክክል አልተረዱም። የተሰጠው ትዕዛዝ ዮሐንስን አምጡት የሚል ሲሆን እንደ እስረኛ ይዛችሁ አምጡት ማለት እንዳልሆነ በመገመት ወታደሮቹ ሌፍተናንት ኮሎኔል ዳንኤል ይፈልግዎታል ብቻ ብለው ትጥቁን እንኳን ሳያስፈቱ እየተከታተሉት ወደ ዳንኤል ቢሮ ይሄዳሉ። በዳንኤል ቢሮ ስብሰባ ይካሄዳል። ከተሰብሳቢዎች ውስጥ ሌፍተናንት ኮሎኔል ስዩም መኮንን የደርጉ የመረጃ ክፍል ሹም፣ ሻምበል እንዳለ ገላን የደርጉ የሕክምና ክፍል ኃላፊ፣ የመቶ አለቃ ተሰማ ከጥበቃ ክፍልና ሌሎች ወታደሮች ይገኙበታል። ሰብሳቢው ሌፍተናንት ኮሎኔል ዳንኤል ነበረ። የተሰባሰቡበት ምክንያት ከዚያም በፊት የተገደሉት የደርግ አባላት አስክሬን የሚቀበርበትን ቦታና የቀብሩ ሥነ ሥርዓት የሚፈጸምበትን ሁኔታ ለመወሰን ነበረ። ሻለቃ ዮሐንስ በምንም አይነት ዳንኤል በሰላም እንዳልፈለገው እርግጠኛ ስለነበር አጥፍቶ ለመጥፋት ወስኗል። ስብሰባው በሚካሄድበት ቢሮ አጠገብ ሲደርስ በተከፈተው መስኮት በኩል ዳንኤልና ሌሎች ሰዎች ተሰብስበው ይመለከታል። ከመቅጽበት የተቀባበለውን አውቶማቲክ ጠመንጃ በመስኮቱ በኩል አነጣጥሮ እሩምታ ተኩስ ይከፍታል። በመጀመሪያው ተኩስ ዳንኤልና ምክትል የአስር አለቃ በላቸው አራጋው ይመቱና ይወድቃሉ። ሌፍተናንት ኮሎኔል ስዩምና ሻምበል እንዳለ ጠረጴዛው ስር ሲገቡ የመቶ አለቃ ተሰማም ወለሉ ላይ ይጋደማል። ሻለቃ ዮሐንስ ጊዜ አላጠፋም። ወዲያው ከቢሮ ይዘውት ወደ ወጡት ወታደሮች ጠመንጃውን አዙሮ በመተኮስ ጥይት ለቀቀባቸው። ሁለቱም ተመተው ወደቁ። ሁሉም ነገር ይፈጸም የነበረው በቅጽበት ነበረ። ሻለቃ ዮሐንስ ሌፍተናንት ኮሎኔል ዳንኤል ቢሮ ሲደርስ በአጋጣሚ ስለሚካሄደው እንቅስቃሴ መረጃ ለማግኘት በዚያው ሰዓት ዶክተር ሰናይ ልኬ ዳንኤል ቢሮ አጠገብ ደርሷል። ሻለቃ ዮሐንስ በወታደሮቹ ላይ ተኩሶ ዞር ሲል ዶክተር ሰናይን ያየዋል። በሕዝብ ድርጅት ጽሕፈት ቤት አባላት ላይ ከፍተኛ ጥላቻ የነበረው ዮሐንስ ጠላቱን አጠገቡ ስላገኘው በደረቱ ላይ ጥይት አርከፈከፈበት። ዮሐንስ ያጎረሰው ካርታ ጥይት ስላለቀበት ካርታ ለመለወጥ ሌፍተናንት ኮሎኔል ስዩም ቢሮ ውስጥ ዘሎ ገባ። ከዚያም ጠመንጃውን አቀባብሎ በየአቅጣጫው መተኮስ ጀመረ። በርከት ያሉ ሰዎች ከለላ ይዘው የሚተኩሱ ይመስላል። አንድ ታንክ ከባድ መሳሪያ እየተኮሰ ዮሐንስ ከለላ ወደ ያዘበት ሕንፃ ቀረበ። ግድግዳውንም ደረመሰው። ከዚያም ተኩሱ ጸጥ አለ። በመጨረሻ ሻለቃ ዮሐንስ ሞቶ ተገኘ። ሌፍተናንት ኮሎኔል ዳንኤልና ዶክተር ሰናይ በሕይወት ስለተገኙ በአስቸኳይ ወደ ሆስፒታል ተወሰዱ። ብዙም አልቆዩ። ሆስፒታል እንደደረሱ ሁለቱም ሞቱ። ሻለቃ ዮሐንስን ጠርቶ ይዞት የመጣው የአምሳ አለቃ ዳምጠው ጓንጉልና በስብሰባው ተካፋይ የነበረው ምክትል የአስር አለቃ በላቸው ልክ እንደተመቱ ሕይወታቸው አለፈ። በአንድ ግለሰብ የአጥፍቶ መጥፋት እርምጃ ይህን የመሰለ ጉዳት ቢደርስም ሌፍተናንት ኮሎኔል መንግስቱ ፍላጎታቸውን በተሳካ ሁኔታ አከናውነዋል። ሻለቃ ዮሐንስ በከፈተው ተኩስ ምክንያት የተካሄደው ድብልቅልቁ የወጣ ተኩስ ጋብ ካለና ሁሉም ነገር በቁጥጥር ስር ከዋለ በኋላ በአካባቢው የተገኘን የደርግ አባላት ወደ ስብሰባው አዳራሽ እንድንገባ ታዘዝን። ሁላችንም ተደናግጠናል። እርስ በእርሳችን እንኳን አንነጋገርም። በተለይ የእነ አለማየሁ ደጋፊነታቸውን በተለያዩ ጊዜያት ሲያንጸባርቁ የነበሩ የደርግ አባላት በእኛ ላይ ምን አይነት እርምጃ ይወሰድ ይሆን የሚል ስጋት ስላደረባቸው የመሸማቀቅ ስሜት በግንባራቸው ላይ ይታይ ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን የጀመርንላችሁ ታሪክ አላበቃም። ክፍል 4ን በቀጣዩ ፕሮግራማችን ይዘን እንመለሳለን። ወደ ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ፣ በፕሮግራማችን ላይ ያላችሁን ሐሳብም በሐሳብ መስጫ ሳጥን ውስጥ እንድታስቀምጡልን በአክብሮት እንጠይቃለን።